Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ እንደምን አላችሁ? ስለተገናኘን በጣም ደስ ብሎናል። ከአንፊልዱ የሊቨርፑል ጨዋታ በኋላ እንዲሁም ደግሞ ከኤምሬትስ የኤፍኤ ካፕ የአርሰናል ጨዋታ በኋላ ማንቸስተር ዩናይትድ ወደ ኦልድ ትራፎርድ ይመለሳል። ደግሞም ከሳውዝሃምፕተን ጋር በፕሪሚየር ሊግ የአንደኛ ሳምንት ጨዋታውን ያከናውናል። የ midweek ጨዋታ ነው። ሐሙስ ምሽት 5 ሰዓት የሚከናወን ማለት ነው። ስለ ጨዋታው ብዙ ርዕሰ ጉዳዮችን ልናነሳ ተገናኝተናል። በተለይ ደግሞ ቁጥራዊ መረጃዎችን እንዲሁም ደግሞ ማንቸስተር ዩናይትድ በጨዋታ ውስጥ ምን ይጠበቅበታል፣ በተለይ ደግሞ ከታክቲኩ ረገድ ከሰሞኑ ካለው ለውጥና መነሳሳት አንጻር በሳውዝሃምፕተኑ ጨዋታ ላይ ምን እንመለከታለን፣ እሱ እናነሳለን። ቁጥራዊ መረጃዎችን የኦፕታ data ን ከእናንተ ጋር አብረን የምናስቃኛችሁ ይሆናል። በጨዋታ ውስጥ ላይኖሩ የሚችሉ ተጫዋቾችን፣ የእርስ በርስ ግንኙነቶችን እንዲሁም ደግሞ predict line up ኦችን የምናስቃኛችሁ ይሆናል ማለት ነው። በቆይታችሁ ውስጥ እናንተ ደግሞ ለእኛ subscribe ማድረጋችሁ አይረሳ፣ ማን ዩናይትድ ኢንፎን ማለት ነው። እንዲሁም ደግሞ subscribe አድርጋችሁ ከኛ ጋር ጉዟችሁን እየቀጠላችሁ ያላችሁ አድማጮቻችን ደግሞ like እና share አድርጋችሁ ቪዲዮን ትጀምሩልን ዘንድ በፍቅር እንጠይቃለን። ይህን ስለምታደርጉልን እንደ ሁሉ ሁሉ ከልብ ከልብ እናመሰግናለን። የምትገኙት ማን ዩናይትድ ኢንፎ ላይ ነው። ከመሸጋገሪያ ሙዚቃ በኋላ ወደ መረጃዎቹ እናመራለን። ያለፉት 2 ሳምንታት ለሩበን አሞሪም እና ለማንቸስተር ዩናይትድ በጣም አስደናቂ ነበረ። ወደ አንፊልድ እና ኤምሬትስ የተጓዝንባቸው የሊግ እና እንዲሁም ደግሞ የኤፍኤ ካፕ ጨዋታዎችን በአስደናቂ ብቃት perform መዳረግ ተችሏል። በተለይ ደግሞ የአርሰናል ጨዋታ 120 ደቂቃ የፈጀ አልታይ ባይንደር በጣም ፍጹም አስደናቂ የነበረበት፣ ማንቸስተር ዩናይትድ በ10 ተጫዋች መጫወት የነበረበት እንደ ግዴታ የዳሎ ቀይ ካርድን አስመልክቶ ብዙ የዳኝነት ጫናዎች የነበሩበት፣ አልታይ ባይንደር የካይ ሃቨርትዝን እና እንዲሁም ደግሞ የማርቲን ኦዲጋርድን ፍጹም ቅጣት ምት በአንድ ጨዋታ ውስጥ በጨዋታና እንዲሁም ደግሞ በፍጹም ቅጣት ምት ማዳን የቻለበት፣ የብሩኖ ጎል ማስቆጠርና assist የተመለከትንበት በጣም ድንቅ ጨዋታ ነበረ። ከሳውዛምፕተኑ ጨዋታ በፊት እንደዚህ አይነት ጨዋታዎች ለቡድኑ መነሳሳት አስፈላጊ እንደሆኑ መናገር እንችላለን። ከዚህኛው ጨዋታም ቀደም ብሎ በአንፊልድ በጣም ድንቅ ብቃት ማንቸስተር ዩናይትድ ማስመልከት ችሏል። ከ2-1 ተመሪነት ወደ 2 አቻ የወጣበት፣ ተከታታይ የአንፊልድ ያለፉትን ዓመታትን ታሪክ መስበር የተቻለበት ጨዋታ ነበር። አማድ የአቻነቱን ጎል እንዳስቆጠረ ይታወቃል። እንግዲህ ወደ ሳውዛምፕተን ጨዋታ የምናመረው ከነዚህ ሁለት በጣም አስደናቂ performance ኦች በኋላ ነው። ይሄ አማድ አንፊልድ ላይ ያስቆጠረው የአቻነቱን ጎል ጨምሮ በዚህ የውድድር ዓመት በቀጥታ ወይም ደግሞ በቋሚ አጀማመር የጀመረባቸው 12 ጨዋታዎች ውስጥ 9 የጎል ተሳትፎችን ማበርከት ችሏል። ያ ማለት ደግሞ 3 ጎልና 6 assist ማለት ነው። እንግዲህ double figure ላይ ለመድረስ አንድ ጨዋታ ወይም አንድ ጎል ወይም አንድ assist ነው የሚቀረው። በሳውዛምፕተኑ ጨዋታ ላይ አማድ ዲያሎ ጎል ወይም ደግሞ assist ማድረግ የሚችል ከሆነ የመጀመሪያው አፍሪካዊ የማንቸስተር ዩናይትድ ተጫዋች ይሆናል። Double figure ላይ ወይም ደግሞ ሁለት digit ቁጥር ላይ የደረሰ የጎል ተሳትፎ ያለው ተጫዋች ማን ነው? ማንም የአፍሪካ ተጫዋች በማንቸስተር ዩናይትድ መለያ ውስጥ double figure ወይም ደግሞ ጎልና assist ኡ ከ10 በላይ ደርሶ አያውቅም። አማድ ዲያሎ የመጀመሪያው ተጫዋች ማድረግ የሚችለውን ቁጥር በሳውዛምፕተኑ ጨዋታ ላይ ማበርከት ይችላል ማለት ነው። እንግዲህ ከሰሞኑ የማንቸስተር ዩናይትድን በጣም ድንቅ performance ስናነሳ በሳውዛምፕተኑ ጨዋታ ውስጥ ልንመለከታቸው ማንፈልጋቸው በተከታታይ ሳምንታት የነበሩብን መጥፎ side ኦች አሉ አይደለም። ለምሳሌ ያህል በዚህ ውድድር ዓመት ከተቆጠሩብን 28 ጎሎች ውስጥ ዘጠኙ ከ set piece ወይም ከኮርናና ከግንባር ኳሶች የተቆጠሩ ናቸው። 32% ያህል ድርሻ አላቸው ከተቆጠሩብን ጎሎች ማለት ነው። በሊግ ውስጥ ደካማ ነን በዚህ ሪከርድ ውስጥ ማለት ነው። ከኛ በታች ደካማ ሆኖ የሚገኙ ወልቭስ ነው፣ 10 ኮርናና 10 header ኦች የገቡበት ማለት ነው። ስለዚህ ማንቸስተር ዩናይትድ ከሰሞኑ ግን የተሻለ መሆኑን እያሳየ ነው። በተለይ ደግሞ በአንፊልዱ የሊቨርፑል ጨዋታ እንዲሁም ደግሞ በኤፍኤ ካፑ ከአርሰናል ጋር በጣም አስደናቂ ነበር። ያውም ሩበን አሞሪም ከአርሰናል ጨዋታ በኋላ ከተናገራቸው ወይም ማንሳት ከቻላቸው ነጥቦች አንዱ በኤምሬትስ ተከላካዮች የተከላከሉበት መንገድና ደግሞ የቆሙ ኳሶችን ኮርናዎችን የተከላከልንበት መንገድና ጀብድን በደንብ አደንቃለሁ ብሏል። እና ብዙ ሲወቀስበት የነበረው የማንቸስተር ዩናይትድ የቆሙ ኳሶች መከላከል ባለፉት ሶስት ጨዋታዎች ላይ ሁለት ጨዋታዎች ላይ በደንብ ተቀርፎ መመልከት ችለናል። ያው አብዝተን ተነጋግረናል አይደለ? የሩበን አሞሪም ቡድን የ tactical drill እና የ team structure training ኦችን ለመስራት ጊዜ እንዳልነበረው፣ ግን ባለፉት ሳምንታት ያን ለመስራት የሚያስችል 3ና 4 ቀናት ትርፍ ጨዋታዎች ወይም የእረፍት ጊዜያቶች እንደነበሩት እነዚህ ልምምዶች ለመስራት ስንነጋገር ነበረ። እነዚህ ልምምዶች ያመጡት ለውጥ እንደሆነ ማንሳት እንችላለን። ሌላኛው በዚህኛው የሳውዛምፕተን ጨዋታ መቀረፍ ከሚገባቸው ነገሮች ያለፉት ሳምንታት በቅርብ በሜዳችን ውስጥ እያስተናገድናቸው ያለው ነው ሽንፈቶች ናቸው። እንግዲህ ሶስት ተከታታይ ጨዋታዎችን በሜዳችን ጥለናል። ስለዚህ አሁን ወደ ኦልድትራፎርድ ነው የምንመለሰው ከአንፊልድና ከኤሚሬትስ ጨዋታ በኋላ ማለት ነው። ስለዚህ የሜዳችን ተከታታይ ሽንፈቶች ማስተካከል የሚገባን ትክክለኛው ሰዓት ይመስላል። ደግሞ ተጋጣሚያችንም ሳውዛምፕተን ነው። በጣም ደካማ ነው ሳውዛምፕተን። Winless ወይም ደግሞ ማሸነፍ ካቃተው ሰንበትበት ብሏል። 19 ተከታታይ ጨዋታዎችን ማለት 17 ተከታታይ ጨዋታዎችን ማሸነፍ አልቻለም። አራት አቻና እንዲሁም 13 ሽንፈቶች አጋጥሞታል ሳውዛምፕተን ማለት ነው። ከ March 1985 እስከ March February 1986 ድረስ እንደዚህ ደካማ ብቃት ነበሩ። 19 ጨዋታዎችን ያላሸነፈበት ማለት ነው። ከዛኛው ቁጥር ጋር የሚስተካከል ወይም ደግሞ እየደረሰ ያለ ቁጥር ሳውዛምፕተን በታሪክ ውስጥ ያለው ደካማ ብቃት ላይ ነው የሚገኘው። ስለዚህ ማንቸስተር ዩናይትድ በሜዳው ያለውን ቁጥር ለማስተካከል ትክክለኛው ጊዜ ላይ እንደሚገኝ ማንሳት እንችላለን። የኢቫን ዩሪቹ ሳውዛምፕተን፣ እንግዲህ ኢቫን ዩሪች አዲሱ የሳውዛምፕተን አሰልጣኝ እንደሆነ ይታወቃል። ስለዚህ በጣም መጥፎ ጅማሮ ነበረው። ከብሬንትፎርድ ጋር 5-0 ተሸንፎ ነው ሊጉ welcome ያለው አዲስን አሰልጣኝ ማለት ነው። ግን በሳምንቱ መጨረሻ ላይ በኤፍኤ ካፕ ስዋንሲን 3-0 ማሸነፍ ችለዋል። ይሄኛው በተከታታይ ሳምንታት የነበረባቸውን ሽንፈት በሁሉም ውድድሮች ውስጥ መቅረፍ የቻሉበት ነው። እንግዲህ ለመጨረሻ ጊዜ ጨዋታዎችን ማሸነፍ የቻሉት November 1 ኤቨርተንን 1-0 ባሸነፉበት ጨዋታ ነበረ። ከዛ በኋላ ጨዋታዎችን ማሸነፍ አልቻሉም። በሁሉም ውድድሮች ይሄኛው ስዋንሴን ያሸነፉበት ጨዋታ፣ ስዋንሴ ሻምፒዮንሺፕ ቡድን እንደሆነ ይታወቃል። የመጀመሪያው ይሆናል ከ November በኋላ ማለት ነውና በጣም ደካማ እንደሆኑ ማንሳት ይችላል። ማንቸስተር ዩናይትድ አንዳንድ ቁጥሮችን ማስተካከል ካለበት ለማስተካከል የሚረዳው ጨዋታ ይሄኛው ጨዋታ እንደሆነ ማንሳት እንችላለን። ደግሞ አንዳንድ የታክቲክ ጉዳዮችን መነሳት አለበት። ሁለቱ የአንፊልድ የኤምሬትስ ጨዋታዎች የጨዋታው ቅርጾቻቸው ይለያያሉ። ማንቸስተር ዩናይትድ ለሊቨርፑልም ለአርሰናልም ኳሱን ሰጥቶ በደንብ በደንብ structure ነው compact ኡን የተከላከለበት፣ space ኦችን ለሁለቱም ቡድን የነፈገበት፣ ከ side ከ wide የሚመጡ cross ኦችን መከላከል የቻለበት ነው። ሳውዛምፕተን ስትገጥም ግን ሳውዛምፕተን ለአንተ ኳሱ የሚሰጥ ቡድን ነው። ስለዚህ ኳሱን ይዞ ማንቸስተር ዩናይትድ ሲያጠቃ እንዲሁም ደግሞ በሚያጠቃበት ጊዜ ኳሱን ሲያጠው የሚኖረው የተከላካይ organization ምን ይመስላል የሚለውን ዳግም ለመመልከት የሚያስችለን ጨዋታ የሳውዛምፕተን ነው። ከዛ አንጻር ይሄኛውን ጨዋታ በጉልህ መጠበቅ ያለብን ይመስለኛል። የእርስ በርስ ግንኙነታቸው ማንቸስተር ዩናይትድ በብዙ ያደላል። እንግዲህ የመጨረሻውን 15 ጨዋታዎች ከተመለከትን ሳውዛምፕተን ምንም ጨዋታዎችን ማሸነፍ አልቻለም። ሰባት ጨዋታዎችን ማሸነፍ ችለናል። እንዲሁም ደግሞ ስምንቱ አቻ ተለያይተናል። ባለፉት 15 ጨዋታዎች ሳውዛምፕተን ማንቸስተር ዩናይትድን ማሸነፍ አልቻለም ማለት ነው። ለመጨረሻ ጊዜ ማንቸስተር ዩናይትድን ሳውዛምፕተን ማሸነፍ የቻለው January 2016 ነበር፣ 1-0 በተጠናቀቀ የኦልትራፎርድ ጨዋታ ማለት ነው። ከዛ ውጭ ማሸነፍ ካቃተው ረዥም ጊዜ ይሆናል። ወደ ኦልትራፎርድ ደግሞ 14 ጨዋታዎች መጥቶ በ13ቱ ሽንፈት አጋጥሞታል። አንድ ጨዋታ ነው አቻ የተለያየው። በ13 ጨዋታ ወደ ኦልትራፎርድ ሲመጣ ደግሞ ሽንፈቶች አጋጥሞታል ማለት ነው። ስለዚህ ፍጹም የላቀ የብልጫ የእርስ በርስ ብልጫ ማንቸስተር ዩናይትድ ሳውዛምፕተን ላይ እንዳለው ማንሳት ይቻላል። በዚህ ውድድር ዓመት ማንቸስተር ዩናይትድ 3-0 እንዳሸነፈ ይታወቃል። ወደ ሴንት ሜሪ አቅንቶ ማለት ነው። ማቲያስ ዲሌት፣ ራሽፎርድ፣ አሌሃንድሮ ጋርናቾ ጎሎችን ባስቆጠሩባቸው ጨዋታዎች 3-0 አሸንፈናል። ስቴፌንሰን በቀይ የወጣበት ጨዋታ ማለት ነው። ይሄኛው ሁለተኛው ወይም ደግሞ የመልሱ ጨዋታ ነው ብለን ማንሳት እንችላለን። በጨዋታ ውስጥ ሊኖሩና ላይኖሩ የሚችሉ ተጫዋቾችን እናንሳ። እንግዲህ የሩበን አሞሪም pre-match press conference ማለዳ ላይ የምናስቃኛቸው ይሆናል። በተጫዋቾቹ ጉዳትም አጠቃላይ የሰጡን ጋዜጣዊ መግለጫ ማለዳ ላይ እናስቃኛቸዋለን። ግን እርግጠኛ የሆኑ ማይኖሩ ተጫዋቾች አሉ። ለምሳሌ ጆኒ ኢቫንስ አይኖርም፣ ሉክ ሾው አይኖርም፣ ቪክተር ሊንድሎፍ፣ ሜሰን ማውንት ማይኖሩ ተጫዋቾች ናቸው። ዳሎት በቅጣት ምክንያት በኤፍኤ ካፑ የቀይ ካርድ የሁለት ቢጫ ቀይ ካርድ ምክንያት በዚህኛው ጨዋታ አይኖርም። ምክንያቱም የእንግሊዝ FA ነው ካራባኦ ካፕን፣ FA Cup እና የእንግሊዝ ፕሪሚየር ሊግ የሚያስተዳድረው። ስለዚህ በአንድ ውድድር ውስጥ የምታያቸው ካርዶች እንደ ሶስት ውድድሮች የሚያገለግሉ ይሆናል ማለት ነው። ሌሎችን ማንሳት የሚገቡን ነገሮች ካለ ማርከስ ራሽፎርድ በጨዋታ ውስጥ ይኖራል አይኖርም የሚለው ነው። እንግዲህ በተከታታይ ሳምንታት ውስጥ ልምምድ እያከናወኑ እንኳን በስብስብ ውስጥ እንደማይካተት ይታወቃል። በዚህኛውም ጨዋታ የመኖር እድሉ ጠባብ ነው የሚሆነው። በሳውዛምፕተን በኩል የማይኖሩ ተጫዋቾች አሉ። ሮስ ስቱዋርት አይኖርም፣ ጃክ ስቴፈንሰን አይኖርም። ሁለቱ ተጫዋቾች አይኖርም። ግን ደግሞ በርከት ያሉ ተጫዋቾች ከጉዳትና ከቅጣት ይመለሱላቸዋል። ለምሳሌ ጆይ ኤሪቦ ይመለሳል፣ ማቲያስ ፈርናንዴዝ ይመለሳል፣ ፍላይን ዳውሰን ይመለሳል። በጣም ጥሩ ተጫዋቻቸው ነው ፍላይን ዳውሰን፣ ዊል ስሞልቦንድ ይመለስላቸዋል ብለን እንገምታለን። ኦፕታ ይሄን ጨዋታ የማሸነፍ ግምት ሐሙስ ምሽት 5 ሰዓት የሚከናወነውን ማለት ነው ለማንቸስተር ዩናይትድ አብዝቶ ሰጥቷል። 69.2% ማንቸስተር ዩናይትድ ይህን ጨዋታ ያሸንፋል ሲል ሳውዛምፕተን ደግሞ 13.6% የማሸነፍ ግምት ሰጥቷል። ኦፕታ ጨዋታውን በአቻ ውጤት የመጠናቀቅ ግምት ያለው 17.2% ብቻ ነው። ግምታዊ አሰላለፋችን እናንሳ። እንግዲህ ይሄኛው ግምታዊ አሰላለፍ revise ልናደርገው እንችላለን። በተለይ ደግሞ የሩበን አሞሪም pre-match press conference ከተመለከትን በኋላ ልንቀይራቸው የምንችላቸው ነገሮች ይኖራሉ። ግን አንዳንድ fixed ነገሮች ይኖራሉ። Rotation ሩበን አሞሪም ከማቆሙ አንጻር የሚኖሩት ለውጦች በጣም ጥቂት ነው የሚሆኑት። ለምሳሌ ኦናና በግብ ጠባቂነት ይኖራል። በመሀል ተከላካይነት ማቲያስ ዲሊት፣ ማጉዌር እና ሊሳንድሮ ማርቲኔዝ ይኖራሉ። ሁለቱን wing back ኦች ማዝራዊና ማሌሲያ ይመራሉ። ዳሎ ስለማይኖር ማሌሲያ የግራ መስመሩ ተከላካይ ቦታ ላይ ይኖራል። ማይኖና ኡጋርቴ ደግሞ የአማካይ ስፍራ ቦታ ውስጥ ይኖራሉ። ብሩኖ ፈርናንዴዝ እና አማድ ዲያሎ ከአጥቂው ሆይሉንድ ጀርባ ይኖራል ብለን እናስባለን። ባለፈው የኤፍኤ ካፕ ጨዋታ ላይ አሌሃንድሮ ጋርናቾ በዲያሎ ቦታ ላይ እንደነበረ እናስታውሳለን። ግን አማድ ዲያሎ አሁን ቦታ የሚረካ ይመስለናል። ለቀጥተኛ ማጥቃት፣ ለ fast transition አሌሃንድሮ ጋርናቾ ተጠቅሞበት ነበረ። አሁን ግን ኳስን ይዞ ለመውጣትና እንዲሁም ደግሞ በጠባብ space ለመጫወት ምቹ የሆኑ አማድ ዲያሎ በጨዋታ ውስጥ የቋሚ አሰላለፍ ቦታ ይኖረዋል ብለን እንገምታለን። ብዙ ልንመለከታቸው የማንቸስተር ዩናይትድ ለውጦች ውስጥ ልንመለከትባቸው ከሚገቡን ጨዋታዎች ውስጥ እንደ አንዱ ነው። ሳውዛምፕተን ደካማ ቡድን ቢሆንም ማንቸስተር ዩናይትድ ኳሱን ይዞ ሲያጠቃ ምን አይነት ቅርጽ ይኖረዋል የሚለውን ጨዋታ ለመመልከት ከሚረዱን ጨዋታዎች ውስጥ እንደ አንዱ ብለን እናስባለን። የእናንተ ምልከታ ደግሞ አድርሱን፣ እንዲሁም ደግሞ የጨዋታ ግምታችሁን አስቀምጡልን። አብራችሁ ስለነበራችሁ ከልብ አመሰግናለሁ። የነበራችሁት ማን ዩናይትድ ኢንፎ ላይ ነው።